ማን ነው ስምሽ?
ሚረት ሱልጣን።
ከየት ነው የመጣሽው?
ከሙስሊም ቤት። ልጁ በጣም ታሞ ነበረ። ሰውነቱ እንዳለ ቁስል መግል ነበረ። ሐኪም ቤት ይዤ እየሄድኩኝ እያለ እዛ ፓስተርና ማዘር አንድ ላይ ግቢ ሊገቡ ስል እኔ ሊያልፍ ስል እነሱን አገኘዋቸው። ፓስተር ሰላም ነው ስል እንደዚህ ልጁ አሞ ነው ምናምን ስለው እሳቸውም እግዚአብሔር ባርካቸው ኑ ግቡ ብሎ እዛ ቆይተን ጸልዮልን በቃ ልጁ ሳምንት ሳይሞላ ድነዋል። ምንም ነገር የለም፣ መግልም የለም፣ ምንም የለም።
ማን ነው ስምሽ?
ሚረት ሱልጣን ይባላለሁ። ሚረት ሱልጣን።
የአንቺ ስም?
ሚረት።
ምህረት። የአባትሽ ስም?
ሱልጣን።
ሱልጣን።
ከሙስሊም ቤት ነው የወጣሁት።
ከየት ነው የመጣሽው?
ከሙስሊም ቤት።
ከሙስሊም ቤት። አይ ደስ አይላም። ከየት ነው የመጣሽው ስትባል ከሙስሊም ቤት ወደ ኢየሱስ። ሃሌሉያ። እስቲ ጌታ ምን እንዳደረገልሽ ንገሪኝ።
ጌታ ያደረገልኝ የነጌ ሳምንት ነበረ። ልጁ በጣም ታሞ ነበረ እና ሰውነቱ እንዳለ ቁስል መግል ነበረ እና ሐኪም ቤት ይዤ እየሄድኩኝ እያለ ከዛ በቃ ሁለተኛ ጊዜ ነበር ሐኪም ቤት ይዤ የሄድኩት። አንደኛው መድኃኒት ስለሌለ ትቼ መጣ። ሁለተኛ ጊዜ ይዤ ሲሄድ ከዛ ፓስተርና ማዘር አንድ ላይ ግቢ ሊገቡ ስል እኔ ሊያልፍ ስል እነሱን አገኘዋቸው። ከዛ ሳገኝ ፓስተር ሰላም ነው ስል እንደዚህ ልጁ አሞ ነው ምናምን ስለው እሳቸውም እግዚአብሔር ባርካቸው ኑ ግቡ ብሎ እዛው ቆይተን ጸልዮልን በቃ ልጁ ሳምንት ሳይሞላ ድነዋል። ምንም ነገር የለም፣ መግልም የለም፣ ምንም የለም።
እኔ እኮ እዚህ ጋር እያየሁ ያለሁትን ስላላያችሁ ነው እኔ ፈዝዤ የቀረሁት። ይሄ ነበረ ስትመጣ ልጅሽ?
በጣም።
እንደዚህ ነበር?
አዎ፣ በጣም መግል ነበረ የሚፈሰው በጣም በጣም ሰው ልብሱ ራሱ ተጣብቆ በቃ አይነሳም።
እኮ ሙሉ መግል እንደዚህ ማለት ቁስል። ልብሱና ቆዳው ተጣብቆ
ስጋ ይዞ ነው የሚነሳው። ከባድ ነበር።
መቼ ነው?
የነገ ሳምንት ሰኞ።
ባለፈው ሳምንት ማለት ነው።
አሁን ነገ ሳምንት።
My God፣ almost ነገ ነው አንድ ሳምንት የሚሞላው። ያላችሁ ድንገት ቀረብ ብዬ ላሳያችሁ። ያው ይሄ ነበረ ሰውነቱ፣ ይታያችኋል። አንድ ሳምንት የትኛው ሕክምና ነው እንደዚህ ሊያደርግ የሚችለው? Almost እንዳለ ቆዳው ተገልሽልጧል። እንዳለ መግል ብቻ ነው፣ ቁስል ብቻ ነው ሙሉ ሰውነቱ። ይዘሽው ስትመጪ እንደዚህ ነበረ?
አዎ እንደዚህ ነበር።
Okay።
እና አዎ ሐኪም ቤት እየሄድኩኝ ሳልሄድ በዛው እሳቸው ጋር ገቡ።
ወደ ሆስፒታል ይዘሽው እየሄድሽ ነበር?
እንደውም ምሳ በልተን ምን ብለን እዛ ቆይተን ነበረ የወጣ ነው። እና ሐኪም ቤት ይዘሽ እንዳትሄጂ በቃ ተፈውሰዋል አሉ። እሺ ብዬ አምኜ ከዚህ በፊትም ያው እግዚአብሔር ስራ ሰርቷል። እግዚአብሔር
አሁን እኮ ሰውን እንዴት እንደዚህ ሊሆን ይችላል? አንድ ሰው ይጩህና ኢየሱስ ዛሬም ያድናል ይላል። ድገሙ፣ ጮክ በሉና ኢየሱስ አሁንም ያድናል በሉ።
ኢየሱስ አሁንም ያድናል።
አይዞሽ ኢየሱስ። እኔ የእሷ ምስክርነት አላቅም። By the way እኔ አይደለሁም የጸለይኩላት፣ ፓስተር ነው የጸለየላት። ገና ግን እንደዚህ ስትመጣ ለዚህ እህት ኢየሱስ እንደመጣላት እንደደረሰላት የሆነ ነገር እንደሆነላት ግን መንፈሴ ላይ እየታወቀኝ ነበር። አይዞሽ። ሙስሊም ቤት ውስጥ ነው የምትኖሪው?
አይደለም።
ከሙስሊም ቤተሰብሽ ሙስሊም ነው?
አይጠጉኝም። ሲጀመር እኔን አባሮ እዚህ ነው ያለሁት። ሁለት ልጅ ነው፣ አንድ 3 አመት ልጅም አለኝ እና 3 አመት ልጅና ይሄ ነው ያለ። ይሄንን ሊወልድ ስል ደግሞ ባለቤቴ ጥሎኝ ሄደ እና ብቻዬን ሰው እየረዳኝ
ባለቤትሽ ጥሎሽ ሄደ። ሙስሊም ነበር እሱም?
ሙስሊም አይደለም፣ ግን ያው በቃ እንደፈለገ
የሚገርም ነው።
ከዛ በቃ እኔ አሁን ቤተሰቤ በሙሉ እሷ ካፊር ናት ምናምን፣ ከሞተችም አንቀብርም፣ ከሞት እኛም ከሞተን እንዳትመጣ ብለዋል እነሱ። በጣም አክራሪ ናቸው።
እንደዛ አሉሽ?
አዎ፣ አይጠጉም።
አይጠጉሽም። ይሄ የልጁ መታመም አይተው ነበር ቤተሰቦች?
ማ? ማንም እህቴ ነበረች ያኔ እህቴ ነበረች። እሷም ተደብቃ ነው መጠችው። እኔ ጋር እንዳለች ራሱ አያውቁም። አሁን ሄዳለች።
ማንም ቤተሰብ አንቺ ጋር እንዳይመጡ ወስኖብሻል።
አዎ፣ ወደ እኛ ካልመጣች ወደ እሷ አንጠጋም ብሏል።
መጽሐፍ ቅዱስ ምን ይላል መሰለሽ እኮ፣ ስለ ስሜ አለ ጌታ ኢየሱስ፣ ስለ ስሜ የተጠላችሁ ትሆናላችሁ። አሁን አንቺ አባቶች እዚህ መጽሐፍ ቅዱስ ውስጥ ያሉ የእምነት አባቶች ኢየሱስን ብለው እሱን ተከትለው እንደወረደባቸው ስድብ፣ እንደተጠሉት መጠላት እንደሆነባቸው ነገር ነው በአንቺ ሕይወት እኮ እየሆነ ያለው። ይህ እኮ መታደል ነው። አንቺ አሁን ስለ ኢየሱስ ተጠላሽ፣ ስለ ኢየሱስ ተገፋሽ፣ ስለ ኢየሱስ ቤተሰብሽ ተውሽ። አንቺ አሁን በሰማሽ ዋጋሽ በጣም ታላቅ ነው። እኔ አላቅም፣ ከኔ ሁሉ ይበልጣል። ማን ያውቃል? ጌታ ይባረክ። ደግሞ ኢየሱስ ደረሰ ለልጅሽ።
አሜን።
ማነው ልጅሽ ስሙ?
አማኑኤል።
አማኑኤል፣ አማኑኤል፣ እግዚአብሔር ከኛ ጋር። Wow! እንዴት ነፍሴ ረካች! ኢየሱስ ለዘላለም ጌታ ነው። ዛሬ ቤታችሁ ምን አይነት ጥያቄ እንዳለ አላቅም። ያስጨነቃችሁ፣ የከበዳችሁ፣ እኔ ግን ዛሬ ማለዳ አንድ ነገር እርግጠኛ ሆኜ ልንገራችሁ። እህታችን የደረሰ ኢየሱስ ለእያንዳንዳችሁ በቤታችሁ ይደርስላችኋል።
አሜን።
ባስጨነቃችሁ ጉዳይ ላይ ይመጣበታል።
አሜን።
በከበዳችሁ ጉዳይ ላይ ይገለጣል።
አሜን።
አንድ ሰው ጩና ኢየሱስ ያድናል ይላል።
ኢየሱስ ያድናል።
ሃሌሉያ። እጆቻችሁን ዘርጉ። ይሄ ብላቴና በክብር ይደግ።
አሜን።
ይሄ ብላቴና በክብር ይደግ።
አሜን።
ይሄ ብላቴና በክብር ይደግ።
አሜን።
ክፉ ጨለማ አያግኘው።
አሜን።
በኢየሱስ ክርስቶስ ደም ይሸፈን።
አሜን።
እየለመለመ ይሂድ።
አሜን።
እየበረታ ይሂድ።
አሜን።
እያሸነፈ ይሂድ።
አሜን።
ቅዱስ አባት ሆይ ስለሆነ እናመሰግናለን።
አሜን።
በኢየሱስ ስም።